ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያብዛልኝ። ስራ፣ ጤና፣ ዲን፣ ዱንያ ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሰላማችሁ ያብዛልኝ። ሀገራችንም ሰላም ያድርግልን፣ ሀገራችን ያብቃን። እናንተም ገብታችሁ በሁሉም ነገር እኔ ምን ሳል ሁሌም እያስደሰታችሁ አላህ በራህመቱ ያስደስታችሁ። እኛ ያው ብናስበው በትንሽ ነው፣ አላህ በትልቁ ያስደስተን ኢንሻአላህ። ትንሽ ያው የሱረቱን ካፍ እንትን ትርጉሙ እንትን ያለ ነገር እንትን ላካፍላችሁ ብዬ ነው ውዶቼ። ኢንሻአላህ በዱዓ አትርሱኝ። ኢንሻአላህ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም። ያው መግቢያ ብቻ አንብላችሁ። ቁል ያ አዩሀል ካፊሩን ላ አዕቡዱ ማ ተዕቡዱን ወላ አንቱም አዕቢዱነ ማ አዕቡድ ወላ አነ አዕቢዱ ማ አዕበድቱም ወላ አንቱም አዕቢዱነ ማ አዕቡድ ለኩም ዲኑኩም ወልየ ዲን። ኢንሻአላህ ያው ትርጉሙ እንትን ያለ ሱረቱል ካፍ የዚች ሱራ ታሪክ ይላል። ሱረቱን ካፍ አንድ ሱማ ነች። ከመጀመሪያ እስከ መጨረሻ ስለ ኩፍር ነው የምትናገረው። የአላህ ይጠብቀን። ኩፍር መቼም ከእስልምና ውጭ ያለ ሃይማኖት በሙሉ ኩፍር ነው የሚባለው። ወሊድ ኢብን ሙጊራ የመካ ታላቅ አለቃዎች እሱ አንዱ ነብዩ ወሊድ ብዙ የቁርአን ያለ የወረደበት ካፊር ነው። ወሊድ ወደ ነቢያችን ሰለላሁ ዐለይሂ ወሰለም አምስት ሰዎችን ይዞ ወደ ነቢያችን መጣ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በአላህ እምነት እያሉ ይጠራሉ። እነዚህ አምስት ሰዎች አንደኛ ወሊድ ኢብን ሙጊራ፣ ሁለተኛ አል አስ ኢብን ዋኢል፣ ሶስተኛ ወኡመሪያ ኢብን ኸሊፋ፣ አራተኛ ወል አስወድ ኢብን ሙጠሊብ ናቸው። እነዚህን ስብስቦች በጣም ወደ ነቢያችን ከዚያም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሙሐመድ አስቸጋሪ እኮ የኔ ዲን እያልክ አዲስ ዲን አመጣህ፣ የአባታችን የቅድሚያ ያችን ዲን እንቢ አልክ። አንተ ለመገደል አልተሳካልኝም፣ ሰሃቦችህንም ጨፍጭፌ ካገራቸው አስወጣን እንቢ አልክ። በመጨረሻ ፀሐይ በቀኝ ጎኔ ቢያስቀምጡልኝ በግራ ጎኔ ቢቀመጡልኝ ብለክ ፎከርክ። ይህን ዲን አልተውም አልክ። አሁን መፍትሄ አመጣሁ አሉ። አንተ የኛ ሃይማኖት ተከተል፣ እኛ ያንተ ሃይማኖት እንከተል አሉት። ሃይማኖቱን ሆነ እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ። እሺ አንተ ለኛ ጣዓት አንተ አመት ሰግዳችሁ እኛ ደግሞ ቁረይሾን በሙሉ ለአንድ ሃይማኖት አንድ አመት እንሰግዳለን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ። እሺ ዝቅ እናድርገው አሉ። አንተ ወር የኛ ጌታ የሆናችሁም ጌታ ይሁን፣ አንድ ወር ደግሞ ያንተ ጌታ የሁላችንም ጌታ ይሁን አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ። እሺ ያንተ ሳምንት አሉ።
ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉ። እነዚያ እያሉ ወደ አንድ ቀን ወረዱ። ስማ ያ ሙሐመድ፣ አንድ አመት አልን እንቢ አልክ፣ አንድ ወር አልን እንቢ አልክ፣ አንድ ሳምንት አልን እንቢ አልክ። እሺ ለኛ ጣዖትን አንድ ብቻ ስጁድ ውረድላቸው፣ እኛ ደግሞ ያንተ ጌታ እንገዛል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እምቢ አሉ። ጥለው ሲሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ብቸኛውን ቀሩ። አላህ ሱብሓነሁ ወተዓላ በላቸው፣ እናንተ ከሃዲዎች ሆይ አወረደ። ይህችን ሱራ እንደወረደች ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ በመሄድ ህዝቡን ሰብስቦ ሱረቱል ካፍን ቀሩላቸው። ከአላህ ሱብሓነሁ ወተዓላ መልስ መጣላቸው። ሱብሓነክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉ ሱረቱል ካፍን የቁርአን አራተኛ ትሆናለች ብለዋል። ሱረቱል ካፍ አራት ጊዜ ከቀራሃት ቁርአንን በሙሉ እንደቀራሃት ነው የሚታሰበው። ውድ ውድ ተከታታዮች፣ ይህን ጽሁፍ በአጭሩ ያቀረብኩት ከሼኽ ኢብራሂም ደርስ ላይ ነው። ሙሉ ታሪክ ለመስማት ወደ ነቢዩ መቋጫ የሆኑ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ተውሂድ ያደረጉ ጥሪ ከሌሎች የሚበልጥ የጠነከረ ነው። ሱብሃነላህ። ከዛን ቀጥሎ አንድ ትንሽ ነበር ከበዛባችሁ ነው እንጂ እዚህ ጋር ጥያቄ ኢንሻአላህ ሱረቱ ይላል። أعوذ بالله من الشيطان الرجيم. إن المسلمين والمسلمات والمؤمنان والمؤمنات والقارئات والقانئات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرين أعد الله لهم أجرا حسنا። አይታይም ይሄ ታችኛው አፍበሉ ኢንሻአላህ። የዚህኛው ትርጉም ወንድ በታዘዘው ሴትም ታዛለች። ሙስሊሞች ወንዶችና ሙስሊሞች ሴቶች፣ ምእምናንና ምእምኖችም ታዛኞች ወንዶችም ታዛሮች ሴቶችም እውቀቶችም እውነተኛዎች።
ወንዶችም እውነተኛዎች ሴቶችም ታጋሾች፣ ወንዶችም ታጋሾች ሴቶችም አላህን ፈሪዎች፣ ወንዶችና አላህን ፈሪዎች ሴቶች መጽሐፎች፣ ወንዶችና መጽሐፎች፣ ወንዶችና መጽዋቶች ሴቶች ጦመኞች ወንዶች ጦሚዎች ሴቶች ካልተፈቀደ ስራ ብልቶቻቸው ጠባቂዎች ወንዶችም ጠባቂዎች ሴቶችም አላህን በብዙ አውሺዎች ወንዶችም አውሺዎች ሴቶችም አላህ ለእርሱ ምህረትን ታላቅን ምንዳ አዘጋጅቶለታል። ሱረቱል አል አህዛብ አሁን ያነበብኩት ነው። ሱብሃነላህ። እሱም ቀጥሎ ትክክለኛው የሂጃብ መስፈርቶች፣ አንደኛ ሰፊ መሆን አለበት። ሁለተኛ ወፍራም መሆን አለበት። አራተኛ ማራኪ መሆን የለበትም። አምስተኛ የካፊር መለያ መሆን የለበትም። ስድስተኛ ከወንድ ልብስ ጋር መመለስ የለበትም። ሰባተኛ የመታወቂያ የተጋነነ ልብስ መሆን የለበትም። ስምንተኛ ከቤት ስትወጣ አጅነቢ ባለበት ቦታ ሽቶ መሰል ነገሮች የነካው መሆን የለበትም። አላህ ይጠብቀን። ከዛም ቀጥሎ የሙሳ ታሪክ። ሙሳ ለጊዜው እንዲህ አለ፣ ጌታዬ አደምን በእጅህ ፈጠርከው፣ ካንተ ዘንድ ከሆነ እስትንፋስ ነፍስህበት መላኢኮች አስገኘው ጀነትን። ለዚህ ሁሉ ጸጋ እንዴት ምስጋና ማድረግ። አልሐምዱሊላህ። ለማንኛውም በትልቅ ደረጃ አላህ ያድርሰን ብላችሁ ዱዓ አድርጉ። ሰላማችሁ ያብዛልኝ። በዱዓ አትርሱኝ። ያበዛሁ ለአላህ ብላችሁ አፍ በሉኝ።